የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የትግራይ ክልል ምክር ቤት የሰላም ድርድሩ ልዑካን ሹመት ማጽደቁን ተገለጸ። በመከላከያ ሚኒስትሩ የተመራ ቡድን የሶስተኛውን አየር ምድብ የስራ እንቅስቃሴ ጎበኘ። በአዲስ አበባ ከተማ አዲስ የተጠናው የብዝሃ ቋንቋ ካሪኩለም በዚህ ሳምንት ውይይት ሊደረግበት መሆኑ ተገለጸ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የትግራይ ክልል ምክር ቤት የሰላም ድርድሩን ልዑካን ሹመት ማጽደቁ ተገለጸ። የትግራይ ክልል ምክር ቤት አደረግኩ ባለው የስድስተኛ የስራ ዘመን ሶስተኛ አስቸኳይ ጉባኤ የሰላም ስምምነት ልዑካንን ሹመት ማጽደቁን ተናግሯል። ምክር ቤቱ የሰላም ስምምነት ቡድኑን ለመመስረት እንዲሁም የቡድኑን ስራና ኃላፊነት ለመወሰን በተዘጋጀ ረቂቅ አዋጅ ላይ ውይይት ከተደረገ በኋላ በዶክተር ደብረጽዮን ገብረ ሚካኤል የቀረቡ አባላትን ሹመት እንዳጸደቀ ድምፂ ወያኔ ዘግቧል። ረቂቁ ማጽደቁን ተከትሎ አቶ ጌታቸው ረዳ፣ ጀኔራል ጻድቃን ገብረትንሳኤ፣ አቶ ፍስሀ ሀፍተ ጽዮን፣ አምባሳደር ወንድሙ አሳምነው፣ ሌፍተናንት ጀኔራል ታደሰ ወረደ፣ ወይዘሮ ያለም ጸጋይ፣ አቶ በየነ ምክሩና ተባባሪ ፕሮፌሰር መረሳ ጸሐዬ ይገኙበታል። የሰላም ስምምነቱ ልዑክ አባላት በአጠቃላይ 11 ሲሆኑ ሁለት አባላት ከዲያስፖራ እንዲሁም አንድ ከተፎካካሪ ፓርቲዎች እንደሆኑም ተዘግቧል። ሹመታቸው የጸደቀው የቡድኑ አባላት በምክር ቤቱ ፊት ቀርበው ቃለ መሐላም ፈጽመዋል። በመከላከያ ሚኒስትሩ የተመራ ቡድን የሶስተኛውን አየር ምድብ የስራ እንቅስቃሴ ጎበኘ። በመከላከያ ሚኒስትሩ ዶክተር አብርሃም በላይ የተመራ ልዑክ የሶስተኛውን የአየር ምድብ የስራ እንቅስቃሴ ጎብኝተዋል። በጉብኝቱ የኢፌዴሪ መከላከያ ሚኒስትር አብርሃም በላይ፣ የድሬዳዋ ከተማ ከንቲባ ከድር ጀዋርና የኢትዮጵያ አየር ኃይል ዋና አዛዥ ሌፍተናንት ጀኔራል ይልማ መርዳሳ ተሳትፈዋል። ከፍተኛ የመንግስት አመራሮቹ የኢትዮጵያን አየር ኃይል በ2022 ከአፍሪካ ቀዳሚ አየር ኃይል ለማድረግ የተጀመረውን የከፍታ ጉዞ ከግብ ለማድረስ ሶስተኛው የአየር ምድብ የሚያከናውነውን እንቅስቃሴ ተመልክተዋል። የምድቡ ዋና አዛዥ ሌፍተናንት ጀኔራል ደረጀ ቡሽሬ ምድቡ የተሰጠውን ግዳጅ በብቃት ከመወጣት ባለፈ በስሩ የሚገኘው የበረራ ትምህርት ቤት በአዳዲስ ቴክኖሎጂ በመታገዝ ብቃት ያላቸው አብራሪዎችን እንደሚያበቃ ተናግረዋል። በአየር ምድቡ የተጀመሩ የለውጥ ስራዎችን ለማስቀጠልና ምቹ የስራ ቦታን የመፍጠር ጅምሮች ተጠናክረው እንደሚቀጥሉ መናገራቸውንም ከመከላከያ ሰራዊት የተገኘው መረጃ ያመላክታል። በአዲስ አበባ ከተማ እንደ አዲስ የተጠናው የብዝሃ ቋንቋ ካሪኩለም በዚህ ሳምንት ውይይት ሊደረግበት ነው። በአዲስ አበባ ከተማ አስተዳደር የተጠናው የብዝሃ ቋንቋ አዲስ ካሪኩለም በዚህ ሳምንት ውይይት እንደሚደረግበት የከተማ አስተዳደሩ ትምህርት ቢሮ አስታውቋል። የከተማ አስተዳደሩ በየደረጃው ከሚገኙ የትምህርት ማህበረሰብ አካላት ጋር የጀመረው ውይይት አጠናክሮ መቀጠሉንም ገልጿል። በሁሉም ክፍለ ከተሞች በትምህርት ቤቶች የተረጋጋና ሰላማዊ የመማር ማስተማር ሂደት በመካሄድ ላይ መሆኑንም በውይይቱ ተገልጿል። የከተማ አስተዳደሩ ከነሐሴ 2014 ጀምሮ በኮተቤ ሜትሮፖሊታን ዩኒቨርሲቲ ሲያስጠና የቆየውን የብዝሃ ቋንቋ ካሪኩለም አጠናቆ በዚህ ሳምንት ለውይይት እንደሚያቀርብ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ አስታውቀዋል። ካሪኩለሙ ጸድቆ ወደ ትግበራ የሚገባና በተለይም የከተማዋን ብዝሃነት በብቃት የሚያስተናግድ ስርዓት የሚተገብር መሆኑንም ገልጸዋል። በተለይም በትምህርት ሚኒስቴር የቋንቋ ፖሊሲ መሰረት ሶስት ቋንቋዎች ራሳቸውን ችለው እንደ አንድ የትምህርት አይነት በትምህርት ቤቶች እንዲሰጡ ለማድረግና የባንዲራና የመዝሙር ጉዳይ መፍትሄ የሚሰጥ መሆኑን ነው ኃላፊው ጨምረው የጠቆሙት። ና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።